በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃ ይዘንላችሁ መጥተናል። የመጀመሪያው መረጃችን እንግዲህ እዚህ በፎቶ ላይ እንደምታዩቸው ክርስቲያኖች ዛሬም ተደብድበዋል። በጣም ነው የሚያሳዝነው። እንግዲህ ህንፃ ቤተ ክርስቲያንም ላይም ትልቅ በደል ደርሷል። ምዕመናን ላይ ጥቃት ተፈጽሟል። የት ነው ካላችሁኝ በጋሞ ዞን ቦንኬ ወረዳ ነው። ስለዚህ አጭር መረጃ ማጋራችሁ ይሆናል። ሁለተኛው መረጃችን ፍርድ ቤት የቤተ ክርስቲያን ይዞታ በህገወጥ መንገድ ሲገለገሉ በቆዩ ነጋዴዎች ላይ ውሳኔ ሰጥቷል። ይህ ደስ የሚል መረጃ ነው፣ እግዚአብሔር ይመስገን። ይህንም እንዲሁ አጋራችኋለሁ። የጻድቁ አቡነ ዜና ማርቆስ ከሙሽራ ቤት ይህን ዓለም ንቀው የመነኑበት ዓመታዊ በዓል በደብረ ብስራት አቡነ ዜና ማርቆስ ገዳም ትናንት ተከብሮ ውሏል። ስለዚህም መረጃ ማጋራችሁ ይሆናል። እንግዲህ ስለ ዜና ማርቆስ ሙሽራነት ጥለው መሄድ ካነሳን አይቀር ደግሞ ስለ ዲያቆን ሄኖክ ኃይሌ ሙሽርነት ሁኔታም አጭር መረጃ እንዲሰጣችሁና ራሱ ዲያቆን ሄኖክ ኃይሌም ስለዚሁ ስለ ትዳር የጻፋት አጭር ጽሑፍ አለች። እሷንም እንዲሁ ማጋራችሁ ይሆናል። በተለይ ደግሞ ሌሎችም እሱን ታዝበው የጻፏቸው ጽሁፎችም አሉ ስለ ዲያቆን ሄኖክ ኃይሌ እንዲህ በሰው ስለመወደዱ። ዛሬ ፌስቡኩም ሌላውን ማህበራዊ ሚዲያ በሙሉ ስለ እሱ ነው አጥለቅልቆት ያለውና እሷን የተመለከተች መረጃ ነው የምሰጣችሁ። ብፁዕ አባታችን አቡነ በርናባስ ወደ ሀገር አሜሪካ ተጉዘዋል። የእሳቸውን ጉዞ የተመለከተ ደግሞ እንዲሁ አጭር መረጃ እሰጣችኋለሁ። ለምን ወደ አሜሪካ ተጓዙ የሚለውን እንዲሁ በአጭሩ መረጃ እሰጣችሁ ይሆናል። በሻሸመኔ ከተማ ከሰኔ 13 እስከ 30 ቀን 2000 ዓመት ድረስ የካህናትና ምዕመናን ቆጠራ በየአጥቢያ ቤተ ክርስቲያኑ እንደሚካሄድ እቅድ ተቀምጧል። ይህን የተመለከተም እንዲሁ አጭር መረጃ ያሰጣችኋለሁ። ለምንድን ነው ቆጠራ ያስፈለገው የሚለውና ሌሎችንም መረጃ እያይዤ በመጨረሻም ለዛሬ ያስኩላችሁ መረጃ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ እጅግ ትልቅ ስራ እየሰሩ ያሉ አባት ናቸው። እንግዲህ የቅድስት ቤተክርስቲያን የቁርጥ ቀን ልጆች በማለት ለኢቲአርት ሚዲያ እየሰራ ስላለው ስራ አጠቃላይ እውቅናና እንዲሁም የገንዘብ ድጋፍ አድርገዋል። እንግዲህ ኢቲአር ሚዲያ ደህና እየተንቀሳቀሱ ያሉ ናቸው። የቤተ ክርስቲያናችንን አሁን በቅርብ የተቋቋሙ በዩቲዩብም በተለያየ ነገር እየተንቀሳቀሱ ያሉ አካላት ናቸው። ለእነሱ ማበረታቻ ሰጥተዋል። እሱንም እንዲሁ በመረጃ አካትቸዋለሁኝ። እንግዲህ ወደ ዋናው መረጃ ሄደን ሁሌ እንደምላችሁ ለሌሎቹ ማጋራትን መተው የለብንም። የመጀመሪያው መረጃ እጅግ አሳዛኝ መረጃ ነው። በቤተ ክርስቲያን ላይ ዛሬም ጥቃቱ ተጠናክሮ ቀጥሏል። ቤተ ክርስቲያን ዛሬም ችግር ላይ ናት። ዛሬም ፈተና ላይ ናት። በርካታ ጉዳት እየደረሰባት ነው ያሉትኝ። እንግዲህ ይህን ጉዳት በተመለከተ በጋሞ ዞን ቦንኬ ወረዳ በሚገኘው የጮሻ ቅዱስ ሚካኤልና ቅዱስ አማኑኤል ህንፃ ቤተ ክርስቲያንና እንዲሁም ምዕመናን ላይ ጥቃት ትናንት ተፈጽሟል። እንግዲህ በጋሞ ዞን ቦንኬ ወረዳ በሚገኘው ጮካ ቅዱስ ሚካኤልና ቅዱስ ፋኑኤል ህንፃ ቤተ ክርስቲያን እና ምዕመናን ላይ ጥቃት እንደተፈጸመ ነው እዛ መረጃ የደረሰን። የማህበረ ቅዱሳን ብሮድካስት አገልግሎት በስልክ ያገኛቸው ካህናትና ምዕመናን እንደገለጹት ከሆነ የችግሩ መነሻ ከቤተ ክርስቲያኑ አውደ ምሕረት 30 ሜትር የማይሞላ ርቀት ላይ አንዳንድ የፕሮቴስታንት እምነት ተከታዮች የለቅሶ ስነ ስርዓት እናደርጋለን በማለታቸው ነው። ነገር ግን ጥቃት አድራሾቹ አምልኳቸውንም ሆነ የለቅሶ ስነ ስርዓታቸውን የሚያደርጉበት የራሳቸው የሆነ ቦታ አላቸው። ቦታው ለኦርቶዶክስ ቤተክርስቲያን ለምን ተሰጠ በሚል ሆን ብለው እንደመጡም ገልጸዋል። በዚህም የተነሳ ቤተክርስቲያኑን እናፈርሳለን በማለት ድንጋይ የወረወሩ ሲሆን ድምፅ አልባ የሆኑ መሳሪያዎችን እንደ ገጀራና ቢላዋ ሌሎችንም የመሳሰሉትን በመጠቀም እንዲሁም ድንጋይን በመጠቀም በአገልጋይ ዲያቆናትና በአካባቢው ምዕመናን ላይ ከፍተኛ አካላዊ ጉዳት ማድረሳቸው ነው የተነገረው። እንግዲህ እዛ ያሉ የመረጃ ምንጮች እንደጠቆሙት እዚህ ላይ በፎቶም እንደምታዩቸው በርካታ ወገኖቻችን ተጎድተው ደም በደም ሆነው ሕክምና እያገኙ ጭንቅላታቸውን፣ አፍንጫቸውን ተጎድተው ታዩዋቸዋላችሁ። ለአብነት ያህል የተወሰኑትን። እንግዲህ አያይዘውም የጸጥታ አካላትን ጨምሮ የመንግስት አስተዳደር ላይ ያሉ ኃላፊዎች ችግሩን ለመፍታት ያደረጉት እንቅስቃሴ አለመኖሩንና እንዲያውም አብዛኞቹ ባስለው ከጥቃት አድራሽ ፕሮቴስታንት ጎን በመቆማቸው ትክክለኛ ፍትህ ማጣታቸውን ገልጸዋል ሲል የማህበረ ቅዱሳን ዘገባ ያመለክታል። እንግዲህ ማህበረ ቅዱሳን እንደዘገበው እዛ አካባቢ የተጎዱ ምዕመናንን የመንግስት ለመንግስት አካል እንኳ ቤት ቢሉ መንግስት አካል ሊሰማቸው አልቻለም። እንግዲህ ደቡብ አካባቢ ደግሞ ትልቁ ችግሩ በአብዛኛው በስልጣን ላይ ያሉትም ለነገሩ በሀገሪቱም ብትሉት ችግር የለውም ሙስሊሞችና ፕሮቴስታንቶች ስለሆኑ ተጎዳን ብለው ኦርቶዶክሳውያን ሲሄዱ የሚያደምጣቸው ሰው የለም። ይኸው ደማቸውን እያንጠባጠቡ እየታከሙ ተመልሰው ወደ ቤታቸው ይሄዳሉ። ነገም ደግሞ እንዲሁ ይደበደባሉ፣ ይገደላሉ። ለመንግስት ባለስልጣናት ሲነገር መልስ አይሰጡም። ምክንያቱም እነሱ ራሱ የዛ እምነት ተከታይ ስለሆኑ የቤተ ክርስቲያን እንዲፈርስ ነው የሚፈልጉት ማለት ነው።
ስለዚህ የመጀመሪያው መረጃ ይህን ይመስላል። እጅግ የሚያሳዝን ነው። ወደ ሁለተኛው መረጃ ልሂድ። ፍርድ ቤቱ የቤተ ክርስቲያን ይዞታ በህገወጥ መንገድ ሲገለገሉበት በቆዩ ነጋዴዎች ላይ ውሳኔ ሰጥቷል። እንግዲህ የፌዴራል የመጀመሪያ ደረጃ ፍርድ ቤት ነው በከሳሽ እንጦጦ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያንና በተከሳሽ ኪውን ኮስሞቲክስ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር መካከል ስለነበረ የህገወጥ መሬት ወረራ ጉዳይ ላለፉት ወራት መዝገቡን ሲመረምር ቆይቶ ከሳሽ ቤተ ክርስቲያኗ የ1.3 ሚሊዮን ብር የኪራይ ገቢ እንዲከፈላት በመወሰን መዝገቡ ተዘግቷል። እንግዲህ በእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተክርስቲያን ከላይ ለተጠቀሰው የኮስሞቲክስ ኢንዱስትሪ መጋዘን ከነሐሴ 6 2011 ጀምሮ ለመጋዘን አገልግሎት የሚውል 140 የሆነ ካሬ ሜትር ስፋት ያለው የቤተክርስቲያኒቱን ይዞታ በኪራይ እንዲገለገልበት በህጋዊ ውል ብሰጥም ድርጅቱ ከህግ አግባብ ውጭ ከተጠቀሰው ዓመት ጀምሮ 260 በላይ የሚሆነውን ካሬ ሜትር ስፋት ያለውን ቦታ ኪራይ ሳይከፍልና ለቤተ ክርስቲያኒቱ ሳያሳውቅ እንዲሁም ሳይፈቀድለት በዘፈቀደ ቦታውን በመያዝ ሲገለገልበት የቆየ መሆኑን ተከትሎ ከደብሩ ሰበካ ጉባኤ ጽሕፈት ቤት ጋር በተደረገ ውይይት የእስካሁኑን ኪሳራ እንደሚከፍል በደብዳቤ ቢያሳውቅም ተፈጻሚ ሊያደርገው ባለመቻሉ የደብሩ ሰበካ መንፈሳዊ ጉባኤ ጽሕፈት ቤት ጉዳዩን ወደ ፍርድ ቤት በመውሰድ ክርክር ሲደረግበት ቆይቷል። እንግዲህ የፌዴራል የመጀመሪያ ደረጃ ፍርድ ቤት ግንቦት 26 ቀን 2014 በዋለው ችሎት በቀረበለት የሰነድ ማስረጃና የሰው ምስክሮች እንዲሁም ከጉለሌ ክፍለ ከተማ መሬት ማኔጅመንት ጽሕፈት ቤት በተደረገው ማጣራት የኪዩን ኮስሞቲክስ ኢንዱስትሪ ከ2011 ጀምሮ በህገወጥ መንገድ የያዘው መሬት ላይ ኪራይ ተሰልቶ ብር 1,348,749 ከ70 ሳንቲም እንዲከፍልና እስከ ውሉ መጠናቀቅ የጠቅላላውን ቦታ ኪራይ እንዲከፍልም ተወስኖበታል። እንግዲህ ፍርድ ቤቱ ቤተክርስቲያኒቱ ለዳኝነት የከፈለችውንና ልዩ ልዩ ወጪ ኪሳራንም አስመልክቶ ከሳሽ እንዲከፍሉ ወስኗል። በእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተክርስቲያን ከዚህ ቀደም በደብሩ ዋና አስተዳዳሪ፣ በሰበካ ጉባኤ አባላት፣ በይዞታ አስመላሽ ኮሚቴ፣ በአካባቢው ምዕመናንና ወጣቶች ብርቱ እንቅስቃሴ ከ1600 ካሬ ሜትር በላይ ያረፈውን የጉብታ አክሲዮን ማህበር የቤተ ክርስቲያን ይዞታ ማስመለሱ የሚታወስ ነውና በጣም ትልቅ ስራ ነው እየሰሩ ያሉት እዛ አካባቢ። እግዚአብሔር ይመስገን በእውነት እንዲህ አይነት ነገር ሊመሰገን ይገባዋል። እንዲህ አይነት ነገር ትልቅ ስራ ነው እየተሰራ ያለው እዛ አካባቢ ያለውና እግዚአብሔር አምላክ እንዲህ አይነቱን ነገር ጨምሮ ጨምሮ ያስፋልን ያበርታልን ነው የምንለው። ወደ ቀጣዩ መረጃ ደግሞ ሳልፍ ጻድቁ አቡነ ዜና ማርቆስ ከሙሽራ ቤት ይህን ዓለም ንቀው የመነኑበት ዓመታዊ በዓል በደብረ ብስራት አቡነ ዜና ማርቆስ ገዳም ተከብሯል። ኢትዮጵያዊ ጻድቅ አቡነ ዜና ማርቆስ ከሙሽራ ቤት ይህን ዓለም ንቀው የምናኔ ሕይወት የጀመሩበት ዓመታዊ በዓል በደብረ ብስራት አቡነ ዜና ማርቆስ ገዳም ተከብሮ ውሏል። እንግዲህ በዓሉ በብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ጸሎትና ቃለ በረከት ተከብሯል። ደብረ ብስራት አቡነ ዜና ማርቆስ ገዳም ጻድቁ አቡነ ዜና ማርቆስ ቅዳሴ ቀድሰው ቁጥራቸው በርካታ የሆነ ምዕመናን በማቁረብ ላይ ሳሉ ፀሐይ ብትጠልቅባቸው ገዝተው አቁርበው እስኪጨርሱ እንዳትጠልቅ እንደ ኢያሱ ያቆሙበት ታላቅ የታሪክ ማህደር የሆነ ገዳም ቦታ ነው በእውነት። በተመሳሳይም በደብረ ብስራት አቡነ ዜና ማርቆስ አባ ጽጌ ድንግል በተባሉ አባት በዚሁ ገዳም ታላቁን የእመቤታችን ምስጋና ማህሌተ ጽጌን የደረሱበት የቤተ ክርስቲያን ወርቃማ አምድ የሆነ ታላቅ ገዳም ነው። እንግዲህ በክብረ በዓሉ ላይ የሀገረ ስብከቱ ልዑካን፣ በርካታ ሊቃውንተ ቤተ ክርስቲያን፣ የገዳሙ መነኮሳትና በርካታ ምዕመናን በተገኙበት እንግዲህ ትናንት ተከብሮ ውሏል ነው። ትልቅ መረጃ ነው። እግዚአብሔር ይመስገን። እንግዲህ ትልቅ ገዳም ነው። እዚህ ገዳም በረከቱ ይድረሰን። እንግዲህ እሳቸው አባታችን አቡነ ዜና ማርቆስ እንግዲህ ከሙሽራ ቤት ነው ይህን ዓለም ንቀው የመነኑትና ሙሽራ ከተነሳ ይቅር ስለ መምህራችን ዲያቆን ሄኖክ ኃይሌ ዛሬ እንግዲህ ስርዓተ ጋብቻውን ፈጽሟል። ስለ እሱ አጭር መረጃ በዚሁ መስጠት ፈለግኩኝ። እንዲህ ብሎ የጻፈው ጽሁፍ ነበር። ከራሱ ጽሁፍ ልነሳ። ጋሽ ግርማ ከበደ ልክ የዛሬ 20 ዓመት ገደማ ያረፈ ታላቅ መምህር ነበረ። ሲያስተምር እኔ ባልደርስበትም በእርሱ የተማሩ መምህራን ግን እኔን አስተምረውኝ ነበርና ስለዚህ ታላቅ መንፈሳዊ ሰው ብዙ ሰምቻለሁ። ከሁሉም ከልቤ የቀረው ግን ጋብቻውን ሊፈጽም ሲል ያደረገው ነው። የሰርጉን ወረቀት ለታዳሚዎቹ ሲበትን ለአቶ እገሌ እገሌ ብሎ ይጽፍና ከዳሽ ጋር ብሎ እንደሚጽፍ የታወቀ ነው። እርሱ ግን ለመጀመሪያ የጻፈለት ተጠሪ ልዩ ነው። ለጌታዬ ለአምላኬ ለመድኃኒቴ ኢየሱስ ክርስቶስ ብሎ ነበር የጻፈው። ከእናትህ ከድንግል ማርያም ጋርና ከመላእክትህ ጋር በሰርጋችን ላይ እንድትገኝልን በማክበር ጠርተንሃል የሚል የመጀመሪያውን ወረቀት እንደዛ ብሎ ጻፈበት። ይህን ጥሪም በመንበሩ ፊት እንዲያስቀምጡለት ባካችሁ ብሎ ለካህናቱ ሰጣቸው። ይህንን የመምህሩን ነገር የሰማ አንድ ወንድም ሐሳቡን ወደ መዝሙር ቀይሮ እንዲህ ብሎ ግጥም አደረገለት። በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል፣ በእምነት ሆነን ከእናት ጋራ ከመቤታችን ከመላእክት ጋር ና በሰርጋችን ከሐዋርያት ጋራ ና በሰርጋችን እያሉ መዝሙር ግጥም ገጠመበት። የእሳቸውን ጽሑፍ ከሰማ በኋላ በገሊላ መንደር እንደተገኘህ ና በእኛ ድንኳንም ጌታ ስንጠራህ የጥሪ ወረቀት ልከናል እንዳትቀር አንተነህ ክብራችን የቤታችን ፍቅር ብሎ አንድ ዘማሪ መዝሙር ሰራበት። እንግዲህ በነገው ዕለት በዛሬው ዕለት እንደ እግዚአብሔር ፈቃድ ባሳደገችው ደብር በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ጋብቻውን ፈጽሟል ወንድማችን። እንግዲህ እኔ የጋሽ ግርማ ከበደ አይነት ሕይወት ቅድስና ባይኖረኝም እሱ ያገለገላት ቤተ ክርስቲያን ልጅ እንደመሆኔ እርሱ የጠራውን መሐሪ አምላክ ጠርቻለሁ። አምላክና ሰው በሆዷ ውስጥ የተሞሸረባት ወላዲተ አምላክ ወደ እኔ ብትመጣ ከቃና በላይ ብዙ የጎደለ ነገር ታገኛለችና እርሷ ማደራ ብያለሁ ብሏል። እንግዲህ ወንድማችን ከሩቅም ከቅርቡ ሆናችሁ በዚህ ሳምንት በጎ ምኞታችሁን ስትልኩልኝ የነበራችሁ ሁሉ የቻላችሁ በስፍራው በመገኘት ያልቻላችሁ በጸሎታችሁ አብራችሁኝ ስለሆናችሁ እጅግ አመሰግናለሁ። እንግዲህ ጋብቻችን ስነ ስርዓት እንግዲህ በተለያየ መልክ ይተላለፋልም ብሏል ወንድማችን። በኤዲ ፒክቸር እና በተለያየ መልክ የጋብቻችን ስነ ስርዓት በዩቲዩብ ይተላለፋል ብሎ ነው ወንድማችን ዲያቆን ኃይሌ እንግዲህ በቴሌግራም ገጹ ያጋራን። እንግዲህ የዚህ ተወዳጅ መምህር ሰርግ ዛሬ በጣም ደምቋል። ከትናንት ወዲያ ጀምሮ ነው በጣም ብዙ የቤተ ክርስቲያን ልጆችና አጠቃላይ social media ውን ተቆጣጥሮታል ማለት እንችላለን። እጅግ ተወዳጅ ነው። ሁሌም እኔም ብዙ መረጃ ይዤላችሁ እመጣለሁ ስለሱና ለቤተ ክርስቲያን እጅግ በጣም የደከመ ሰው ነውና በእውነት ይገባዋል። አክብሯታል። ቤተ ክርስቲያን በርካታ መጽሐፍትን ጽፏል፣ ብዙ አስተምሯል። ለቤተ ክርስቲያን ብዙ ለፍቷልና ቤተ ክርስቲያን ደግሞ አከበረችው፣ አክብሯታል፣ መልሳ አከበረችውና በእውነት ይክበርልን። ትዳሩን የአብርሃም የሳራ ትዳር ያድርግልን፣ ፍጻሜያቸውን ያሳምርልን። መጀመር ሳይሆን መፈጸም ነው ከባዱ ነገርና እጅግ ፍጻሜያቸውን ያሳምርልን። በእውነት እህታችንም እግዚአብሔር ይስጣት። በዛ በእንዲህ አይነት ወቅት እንዲህ ራስን ጠብቆ እንዲህ ለዲያቆናት የሚሆኑ ሚስቶች መገኘት ራሱ ትልቅ ነገር ነውና ሌሎችም የእሷን ፈለግ እንድትከተሉ ነው አደራ ምንለው። እንግዲህ በርካታ ሊቃውንት እየጻፉ ነው። አንድ ሊቅ ያሉትን ብቻ አንስቼ ልለፍ። ስለ ሰርጉ እንግዲህ ስለ ጋብቻ ብለው ደግ ልጅ ለመውለድ ይላሉ ሊቃውንት በፍትሐ ነገሥት ትርጓሜ አንቀጽ 24 ቁጥር 899 ስርዓተ ከብካብ የወንድ ወገኖች ወንዱን ይዘው በሰሜን፣ የሴት ወገኖች ሴቷን ይዘው በደቡብ ይገባሉ። እዚህ አንድ ላይ ያስቀምጧቸዋል። አንድ መጎናጸፊያ ለብሷቸዋል። አንድ መስቀል ያስጨብጧቸዋል። አንድ መጎናጸፊያ ለብሰው ያቆርቧቸዋል። ለ40 ቀን እርሱ ከአባቱ እርሷ ከእናቷ ጋር ይሰነብታሉ። ቁርባኑን በሚሹበት ጊዜ እየሄዱ ይቆርባሉ። 40ኛው ቀን ሲፈጸም ሰርጉን ያደርጉላቸዋል። እንዲህ አድርገው ተጋብተው የተወለደው ልጅ መንፈሳዊ ቢሆን እንደ እንጦንስ እንደ መቃርስ፣ ስጋዊ ቢሆን እንደ ቆስጠንጢኖስ እንደ አኖሬዎስ ታላቅ ንጉሥ ይሆናል። ከዚህ የወጣ ግን እንደ ባዝራ እንደ አለሌ መሆኑ ነው። ልጅም ቢወለድ ሌባ፣ ወንበዴ፣ ቀማኛ ይሆናል። በተረፈ በሰባቱ አጽዋማት አዲስ ሙሽራም ሆነ ባለትዳር ሩካቤ አያደርጉም፣ አይፈቀድምም። ከተጋቡ በኋላ ምንም ግንኙነት ሳያደርጉ ትዳራቸውን ይባርክላቸው ዘንድ 40 ቀን ቢጾሙ ደግሞ በደግ ልጅ ይባረካሉ ይላል መጽሐፍ። ትዳራቸውም የሰመረ ይሆናል። ዲያቆን ሄኖክ በጾም ዋዜማ ያገባ ይህን በተግባር ሊያስተምረን ይሆናል። ተግባራዊ ክርስትና ብሎ ያስተማረውን በተግባር እያሳየን ያለ ትልቅ መምህራችን ነው። ትዳር በእውነትም ክቡር ነው። ድንግልናን ጠብቆ መኖር ደግሞ ለተክሊል ያበቃል። ድንግልናውን ጠብቆ ኑሮ ያገባ ሰው ታማኝ ሰው ነው። እርሷም እርሱም ሌላ ስለማያውቁ ለእርሷ እርሱ ዓለሟ ነው፣ ለእርሷ ደግሞ እሱ ዓለሟ ነው። ለእነርሱም ዓለም እሷ ብቻ ናቸው። ለሰው ልጅ ዋናው ፍጻሜው ሲያምር ነውና ተጋቢዎቹ በቀናች ሃይማኖት በመልካም ስራ ጸንታችሁ እስከ መጨረሻው እንድትሆኑ ምኞቴ ነው ብለዋል አንድ ሊቅና። እንግዲህ በርካታዎች በጣም በርካታ የመልካም ምኞት መግለጫቸውን እየገለጹ ነው ያሉትኝ። እጅግ ደስ የሚል ነው እንደተናገር ነው። መምህራችን ዲያቆን ሄኖክ ኃይሌ እንግዲህ እጅግ ከፍተኛ ተወዳጅነት ያለው መምህር ነው በቤተ ክርስቲያናችን። በጣም በእውነት ከፍ ዝቅ ማይል ሰውነን በሃይማኖቱ በብሔሩ በተለያየ ነገር ማይለይ በእውቀቱም በዓለማዊውም በመንፈሳዊውም አንቱ የተባለ ለቤተ ክርስቲያን እጅግ በርካታ መጻሕፍትን እየጻፈ ያለ መምህር ነው። ትምህርቱም ማይጠገብ ስብከቶቹ በተለያየ ቦታ ሲሄድ እያስተማራቸው ያሉትና ለቤተ ክርስቲያን ትልቅ ስራ እየሰራ ያለ ልጅ ነው። በነገራችን ላይ እንግዲህ ሰርጉን ትናንት ወዲያም ነግሬያችኋለሁኝ። ያደርጋል ተብሎ የሚጠበቀው በጎዳና ላይ ነው። እንግዲህ እንደ ሄኔብጤዎች ጋር ለሄኔብጤዎች አበላለሁ ነው ያለው። ምክንያቱም ይሄ ምሳሌነት ነው። ከዚህ በላይ ምሳሌ ነገር የለም። ለሀብታም ቢያበሉ ነገ መልሶ ያበላኛል ብሎ ነው። ለድሃ ቢያበሉ ግን ይመልሳል ተብሎ ሳይሆን ጽድቅ ይገኝበታል። ነቢጤዎች በሰርግ በእንዲህ አይነት ነገር የሚጠራቸው የለምና ቢያንስ እንኳ እንዲህ አንድ ጊዜ ሲያገኙ ደስ ይላቸዋልና ለእነሱ ነው አሁን የሚገባው ሰርግ፣ ለሀብታም አይደለም። ሀብታምማ ከሀብታም ቤት ሄዶ ይበላል። ንብጤዎችን ድሃዎችን የሚጠራቸው ስለሌለ እኔ ነኝ ማበላቸው ብሎ ነው እንግዲህ መምህራችን የጠራቸውና በእውነት እጅግ ደስ ይላል። እግዚአብሔር በድጋሜ ትዳራቸውን ይባርክ ነው የምንለው። እኔ ቃል የለኝም የእሱን ለመግለጽና ፍጻሜውን ያሳምራቸው። በቤተ ክርስቲያን አንድ ሰው ፍጻሜ ያሳምርልህ ነው የሚባለው። የሰው ፍጻሜው ነው የማይታወቀውና የሚጸለየውም ሰው ለፍጻሜው ነው፣ ፍጻሜው እንዲያምር ነው። አንድ ሰው ፍጻሜው ካማረ ሁሉ ነገር ያምራልና ስለዚህ መምህራችንን በድጋሚ እና እንዲሁም እህታችንን ፍጻሜያቸውን ያሳምርልን፣ እግዚአብሔር ይጠብቅልን፣ ፈተናውን ያርቅላቸው ነው የምንለው። ነገም ከነገ ወዲያም ለቤተ ክርስቲያንም ብዙ እንዲሰሩ እግዚአብሔር ይርዳቸው። ወደ ቀጣዩ መረጃ ልለፍ። ብፁዕ አባታችን አቡነ በርናባስ እንግዲህ ወደ ሀገር አሜሪካ ተጉዘዋል። እንኳን ደህና መጣችሁ ብለዋቸዋል። ብፁዕነታቸው በጦርነቱ ወቅት እንዲሁም አሁንም ከህዝቡ ጋር የተራቡ፣ ዘር ሃይማኖት ሳይለዩ ሁሉን የመገቡ፣ ተበድረው ለልዩ ልዩ ተቋማት ሰራተኞች የገንዘብ ድጋፍ ያደረጉ፣ ራሳቸውን ለመከራ ሰጥተው ህዝቡን ከመከራ ለመታደግ ዋጋ የከፈሉ ብፁዕ አቡነ በርናባስ ለዋግ ህዝብ ድጋፍ ለማሰባሰብ ነው እንግዲህ ትናንት ዋሽንግተን ዲሲ ገብተዋል። እንግዲህ ብፁዕነታቸው የተዘጉ አብያተ ክርስቲያኖች እንዲከፈቱ ለማስቻል ለካህናትና ለሟች ቤተሰቦች ድጋፍ ለማሰባሰብ ነው በሰሜን አሜሪካ ሐዋርያዊ ጉዞ ያደረጉት። እጅግ በጣም ትሁት አባት ናቸው። በነገራችን ላይ ብዙ መናገር አይወዱም። እሳቸው ብፁዕ አቡነ በርናባስ ዝም ነው የሚሉትኝ። በጣም ደግ አባት ናቸው። በነገራችን ላይ ወደ እንትንም ሲመጡ፣ ወደ ጵጵስና ሲመጡ ታሪካቸውን ሰምቼ ነበር። የሚገርመው ነገር ምልሆ ገዳም ነው የመጡትና ጫማ እንኳ አልነበራቸውም። ሰው ነው ጫማ የገዛላቸውና አሁንም ምንም አይናገሩም፣ ዝም ነው የሚሉት እና በጣም እጅግ ደግ አባት ናቸው። የዛኔ በጦርነቱ በዛ መከራ ወቅትም አብረው ነበሩ ከህዝቡ ጋር፣ ግን ብዙ አልተባለላቸው፣ አይናገሩም፣ ዝም ነው የሚሉትና ወጥተው ሚዲያ ላይም ብዙ ስለማይታዩ ልክ እንደነ አባታችን እንደነ አቡነ ኤርሚያስ እሳቸውም አብረው እዛ ዋግ ህዝብ ጋር መከራ ያዩ፣ እንዳውም ከዛ በኋላም አሁን የዋግ ህዝብ እጅግ በጣም በከፍተኛ ችግር ውስጥ ነው ያለውና አሁንም ከዛ ስቃይ ጋር አብረው እየተሰቃዩ ያሉ አባት ናቸው። እንግዲህ ወደ አሜሪካ ተጉዘዋል። እግዚአብሔር አምላክ ይርዳቸው ነው የምንለው። እንግዲህ ቆይታቸውም የሁሉንም ካህናትና ምዕመናን ድጋፍ ይሻሉ። የዋሽንግተን ዲሲና አካባቢው፣ በሲያትል፣ በዴንቨር ኮሎራዶ፣ በዳላስ ቴክሳስ፣ እንዲሁም በኢንዲያናፖሊስ፣ በኦሃዮ ኮሎምቦስ እንዲሁም በሌሎቹ ግዛቶች በሚኖራቸው አገልግሎት እንግዲህ ሁላችን የምንችለውን የገንዘብ ድጋፍ በማድረግ የብፁዕነታቸውን የበረከት ጥሪ በመተግበር ወገኖቻችንን እንድንታደግ በቅድስት ቤተክርስቲያን ስም ጥሪ እናስተላልፋለን ብሎ ኢትዮ ቤተሰብ ሚዲያ መረጃ አስተላልፎላቸዋል። እንግዲህ የተለያዩ አካላት እየተቀበሏቸው ነው ያሉት በዋሽንግተን ዲሲ የኢትዮ ቤተሰብ ሚዲያ እና የሌሎች ቤተክርስቲያን ልጆች እንግዲህ ሂደው ተቀብለዋቸዋል ኤርፖርቱ ላይ ዋሽንግተን ዲሲ። ስለዚህ እጅግ ደስ ይላል በእውነት። ብፁዕ አባታችን በረከታቸው ትድረሰን፣ ቡራኪያቸው ትድረሰን በያለንበት። እግዚአብሔር አምላክ ደግሞ እንዳው ተሳክቶላቸው ያሰቡትን ያህል ገንዘብ አግኝተው ተመልሰው ደስ ብሏቸው እንዳሉት የተዘጉትን አብያተ ክርስቲያናት እንዲያስከፍቱ እንዲሁም ለሞቱትም ለተራቡትም መጽናኛ የሚሆን ገንዘብ ይዘው እንዲመለሱ እግዚአብሔር ይርዳቸው ነው የምንለው። ከዚህ በላይ ትልቅ ነገር የለምና እንግዲህ ብፁዕነታቸው ወደ ሀገር አሜሪካ ተጉዘዋል። የተጓዙበት አንድ ምክንያትም ለሌላ አይደለም፣ ለሽርሽር ለዝነጣ አይደለም። የተወሰነች ብር ባገኝ አምጥቼ ለዚህ ለተቸገሩ ሕዝቦች ብረዳ ብለው ነው የሄዱት። እግዚአብሔር ይቅናቸው ብለን እናስባለን። ምዕመኑም እንዲተባበራቸው በዚሁ አጋጣሚ ጥሪ እናስተላልፋለን። ቀጣዩ መረጃ በሻሸመኔ ከተማ ከሰኔ 13 እስከ 30 2014 ድረስ የካህናትና ምዕመናን ቆጠራ በአብያተ ክርስቲያናት ይካሄዳል ተብሎ እቅድ ተይዟል። እንግዲህ የምዕራብ አርሲ ሀገረ ስብከት የቆጠራውን ሂደት አስመልክቶ ባወጣው ዝርዝር መርሃ ግብር መሰረት የፊታችን ሰኔ 13 ቀን የሚጀመረው ቆጠራ ለ18 ቀናት እንደሚከናወን የተገለጸ ሲሆን ይህንኑ ቆጠራ ለማከናወን እንግዲህ ትናንት ሰኔ 2 ቀን የተጀመረው የስልጠናና የውይይት መርሃ ግብር በትናንትናው ዕለት መጠናቀቁን የሀገረ ስብከቱ ሕዝብ ግንኙነት አስታውቋል። በዲጂታልና በማኑዋል ለማካሄድ ለታቀደው የካህናትና ምዕመናን ምዝገባ ስለ ቆጠራውና አስፈላጊነት እንዲሁም ስለ ተግባራዊነቱ ለካህናት ለቆጣሪዎች ስልጠና የተሰጠ ሲሆን ተሳታፊዎቹም እንደገለጹት ከሁሉ አህጉረ ስብከቶች ቀዳሚ በመሆን ክፍተቱን ለመሙላት የተኬደበት ሂደት አንድ ቀን ለውጤታማነቱ የበኩላችንን ጥረት እናደርጋለንም ብለዋል። አድንቀዋል። ለውጤታማነቱ ሁላችንም የበኩላችን እናደርጋለን ብለዋል። እንግዲህ በጉባኤው ላይ የተገኙት የሀገረ ስብከቱ ስራ አስኪያጅ ክቡር ሊቀ ኅሩያን ቀሲስ ብርሃኑ ወልደ ዮሐንስ ምዝገባው የሚሰጠውን ከፍተኛ ጥቅም በመረዳትና የመንፈሳዊ አገልግሎታችን ተደራሽነት ለማስፋት የተሰጣችሁን ተልዕኮ እንደምትወጡ እምነቴ ሰፊ ነው ወይም እምነቴን እገልጻለሁ ብለዋል። እጅግ ጥሩ ነገር ነው። ትልቅ ዋጋ ስላለው ነው ይሄ መቁጠሩ። አንደኛ የምዕመናችንን ቁጥር አሳንሰው ነው ሁሉ ጊዜ ቢነግሩን የሆነ ነገር ለማድረግ፣ ሁለተኛ የምዕመኑን ብዛት ካወቅን በዛ ልክ ተደራሽ ለመሆን እንሰራለን ነው።
ይህን ያህል ካልነ ወደ መጨረሻው መረጃ ልለፍና መጨረሻው መረጃ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የቅድስት ቤተክርስቲያን የቁርጥ ቀን ልጆች በማቅረብ ለቤተ ክርስቲያን ባለውለታ የሆነውን የኢቲ አርት ሚዲያን በገንዘብና በሞራል በትናንትናው ዕለት አበረታተዋል ተብለዋል። እንግዲህ ብፁዕነታቸው ይህ ትልቅ ነገር ነው። በነገራችን ላይ ተዋህዶ ሚዲያን ማዕከል የሚመሩት እሳቸው ናቸው። የተዋህዶ ሚዲያ ማዕከል የሚባል በዩቲዩብ እና በፌስቡክ የሚሰራ መንፈሳዊ አገልግሎት አለ። ትልቅ የቤተ ክርስቲያን ጥሩ መረጃ እያደረሰ ያለ እሳቸው ናቸው የበላይ ጠባቂው። አሁን ደግሞ ይህ ኢቲ አርት ሚዲያንም እንዲሁ ጥሩ እየተንቀሳቀሱ ያሉ ልጆች ናቸው። በዩቲዩብም በተለያየ ነገርም ዜናዎችና የተለያዩ ነገር እየሰሩ ነው። እነሱንም ትናንት አበረታተው ገንዘብም ሰጥተው በሞራልም አይዟችሁ ብለዋልና በእውነት እንዲህ አይነት አባቶችን ልናደንቅ ይገባል። ብፁዕነታቸው በረከታቸው ቡራኪያቸው ትድረሰን። በእውነት እንዲህ አይነት ነገር ነው መበረታታት ያለበት። ለቤተ ክርስቲያን የሚሰሩ አካላት እንዲህ ሲበረታቱ ጠንክረው ይበልጥ ይሰራሉና ብዙ ያስፈልገናል። ገና ለቤተ ክርስቲያን እጅግ በርካታ ሚዲያ ብዙ መረጃ የሚያደርሰን ያስፈልጋልና ይሄ ደግሞ እንዲሆን እግዚአብሔር ይርዳን። እንዲህ አይነት አባቶች ደግሞ ሲያበረታቱን ደግሞ በእውነት እጅግ ደስ ይለናል። እንዲህ አይነት አባቶች ሲያበረታቱን ከዚህ በላይ በእውነት ደስታ የለም። እግዚአብሔር ይመስገን ነው የምንለው። እንግዲህ ለዛሬ ያስኩላችሁ መረጃዎች እነዚህን ይመስሉ ነበር። ነገ ደግሞ አጫጭር መረጃዎችን ይዤላችሁ እመለሳለሁ። ስለምትከታተሉን እጅግ እናመሰግናለን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ።